የመጀመሪያውን panel discussion የሚያቀርቡልን ኢንሻአላህ ኡስታዝ አደም ካሚል ፋሪስ ናቸው። ኡስታዝ አደም ካሚል በ30 ዓመት ሙሉ በሳውዲ አረቢያ በሪያድ ዩኒቨርሲቲ፣ ጅዳ ጃሚዓት መሊክ አብዱልዓዚዝ የመጀመሪያ፣ ሁለተኛ፣ ሶስተኛ ዲግሪያቸውን ወስደዋል። የመጀመሪያ ዲግሪያቸውን በኢኮኖሚክስ እና management፣ የሁለተኛው ደግሞ በነጃሺ ዙሪያ፣ የሶስተኛው ደግሞ Islamic migration to ሀበሻ aim ኡ፣ አላማው፣ ፕላኑና result ኡ በሚል ሰርተዋል። በጣም ብዙ ወረቀቶች፣ የጥናት ወረቀቶችና ጥናቶች፣ መጽሐፎች አዘጋጅተዋል። 488 የሚደርሱ መጽሐፎች፣ ጥናቶች አዘጋጅተዋል። ሰባቱ ብቻ ነው የታተሙት። 686 interview ዎች አድርገዋል። የመጨረሻውና በጣም powerful ሆኖ የተገኘው ከ2 ሚሊዮን ምናምን በላይ ተከታታይ እስካሁን እያገኘ ያለው በቅርቡ ያደረጉት ከጀዚራ ጋር እስልምና الإسلام في الحبشة بين الأمس واليوم والغد፣ ትላንት ዛሬና ነገ በሚል ርዕስ ያቀረቡት በጣም ብዙ ለውጥ በተለይ አረቡ ዓለም ላይ የፈጠረ አሲር የሚለው የጀዚራ ፕሮግራማቸው ላይ የቀረበው ፕሮግራማቸው ነው። በሚዲያ ዘርፍ ብዙ ሰርተዋል። ቲቪ አፍሪካን መስርተዋል። ዛዊያ ቲቪን መስርተዋል። ብዙ መናቂቦች አሏቸው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله وكفى، وأصلي وأسلم على أشرف المصطفى سيدنا محمد وعلى آله وأصحابه الشرفاء. إخواني وأخواتي، أبنائي وبناتي، سلام من الله عليكم ورحمة منه وبركاته. ነቢዩ ሰለላሁ ዐለይሂ ወሰለም በ570 እንደ አውሮፓ አቆጣጠር ሲወለዱ ከመወለዳቸው በፊት ግን እነ ሸጫሊ በመውሊድ ራእይ ኪታባቸው ላይ እንደጠቀሱት በዘጠኙም ወር በእያንዳንዱ ወር እናታቸው እንዳለችው ነቢያቶች እየመጡ ያበስሯት ነበረ። የመጨረሻውን ነቢይ አርግዘሻል እያሉ ይባርኩላት ነበረ። ሲወለዱም ተአምሮች ታይተዋል። ያው ከመካ እስከ በስራ ብርሃን መፈንደቁ፣ ከአባድ በደስታ መጨፈሩ፣ የፋርስ ስልጣን ማክተሙ፣ 1000 የነደደው እሳት ሲጠፋ፣ የመካ ድርቀት የነበረው ዝናብ ወርዶ ያልምላሜ ሲመጣ፣ ዛፉም ድንጋዩም ደስተኛ ሆኖ የገለጸበት እሳቸው የተወለዱበት ቀን ነበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አባታቸውን በ2 ወር እናታቸው ሆድ እንዳሉ ነው ያጡት። እህት የላቸውም፣ ወንድም የላቸውም። ከአባታቸው የወረሱት ሁለት ነገር ብቻ ነው። እዚህ ነው ታሪካችን የሚጀምረው። አምስት ግመሎችና አንዲት በረካ ለሐበሽያ የምትባል ሞግዚት፣ ሁለቱ ብቻ ናቸው። በረካ ማናት? ከነቢዩ በፊት ሰለላሁ ዐለይሂ ወሰለም በ555 ነው የተወለደችው። ማለት ከነቢዩ በፊት በ14 ዓመት ትቀድማለች። ከየመን ከሄዱት ሀበሾች ነው የተማረከችው መካ ውስጥ። እድሉ ሆነና እዛ ቤት በአገልጋይነት ተቀጠረች፣ አብደላ ቤት። እንዳልኩት አሚና ብዙ ተአምሮች ታይ ነበር እናታቸው። ስለዚህ ቅርበት የነበራት አዋያቱ ተቀባይቱ 24 ሰዓት ማትለየው ከአሚና ኡሙ አይመን ነበረች፣ ያቺ ሀበሻዊቱ እመቤት። ኑዛዜዋ የአሚና በተደጋጋሚ ለኡሙ አይመን ስትነግራት በረካ ይሄ ልጄ ብዙ ተአምር ያለው ነው፣ እህት የለውም፣ ወንድም የለውም፣ አደራሽን ከጎኑ እንዳትርቅብኝ፣ አንቺው እህቱ ነሽ፣ አንቺው እናቱ ነሽ፣ አንቺው አጉራሹ ነሽ፣ እንዲትጠብቂልኝ እያለች ትነግራን ነበር አሚና። አሚና የፈራችው አልቀረም። በተወለዱ በ6 ዓመታቸው ወደ መዲና ከአያታቸው አብደልሙጠሊብ የ110 ዓመት ዕድሜ ያላቸው አዛውንት እና ይቺ በረካ እናታቸው ሆኖ ጉዞ አደረጉ ወደ መዲና። መዲና አንድ ወር ቆይታ አደረጉ።
ሲመለሱ አቡዋ የሚባል ቦታ እልም ያለ በረሃ፣ ሰው የለም፣ ውሃ የለም፣ ወፍ የለም። የእናት ህልፈት ድንገት ይመጣል። ያ ሽማግሌ አቅም የላቸውም። ማን ነው ያንን አስክሬን ቆፍሮ የሚያስተኛው? ኃላፊነቱ ኡሙ አይመን ነበረ። ቆፍራ አስተኝታ አፈር አልብሳ በጀርባዋ ተሸክማ ያን የ6 ዓመት ህፃን ለትልቅ ኃላፊነት የታጨ ነቢይን ይዛ ወደ መካ ገባች። ቤት የላቸውም። አያታቸው አብደል ሙጠሊብ ቤት ላይ ተጠለሉ። በረካ አልተለየችም። እሷ ናት የምታጎርስ፣ እሷ ናት የምታጠባ፣ እሷ ናት የምታቅፍ፣ እሷ ናት የምታጠባ። የሞግዚትን ኃይል power ቦታ ከእናት በላይ ነው እዛ አካባቢ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ሲረገዙ ጀምሮ ጅብሪል አልተለያቸውም። 20,400 ጊዜ ነው እየወረደው። ከለላ ያደርጋል። فاصبر فإنك بأعيننا። ኡሙ አይመን ተቋዳሽ ነበረች ከዛ ትሩፋት ማለት ነው። አቅፋም አጥብታም አዝላም ጅብሪል ይቋደሳታል በበረካው በትሩፋቱ። ምክንያቱም ኻተመል አንቢያ ነው ያዘችው። በዚህ አይነት ቀጠለች። 8 ዓመት ከ2 ወር ሲሆን የአያት ህልፈት መጣ። ወደ አጎት ወደ አቡ ጣሊብ መሸጋገር ነበር። ከዛ ሲሸጋገሩም አሁንም አልተለየችም። ኡሙ አይመን ትዳሯን ትታለች፣ አገሯን ረስታለች፣ ዘመዶቿን ረስታለች። ትኩረቷ በሙሉ እዛ ነቢይ ላይ ነው ሰለላሁ ዐለይሂ ወሰለም። ለዚህ ብለው ምን አሏት? ኡሙ አይመን أمي بعد أمي وبقية أهلي፣ ከእናቴ ከቤተሰቦች የተረፈች ቤተሰቤ ከእናቴ ቀጥላ እናቴ ብለው ሰየሟት። የጀነት ብለው መሰከሩላትም። እንደው 25 ዓመት ሲሆናቸው አገቡ። እናቴ ሆይ እኔ ትልቁኛለሁ አግብቻለሁ፣ አንቺም ደግሞ እድልሽ ሞክሪ አሏት። እሺ አለች። ለዑበይድ ዳሯት። ዑበይድ አልሰለም ነበር። አይመንን ወልደው ተለያዩ። ከዛ በኋላ ለዘይድ ብን ሐሪሳ ዳሯት። ኡሳማ ብን ዘይድ ተወለደ። በብቸኝነት ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸው በሙሉ ወንዶቹ በልጅነት ነው የሞቱት። ሴቶቹ ለጋብቻ ደርሰው ፋጡማ ስትቀር እነሱ ማረፉ። ኡሙ አይመን ግን ነቢዩ ሰለላሁ ዐለይሂ ወሰለም በጂሃድም ሲሄዱ ሲንቀሳቀሱም አልተለየችም አንድ ቀንም። ልጇንም ባሏንም ዘይድ ብን ሐሪሳ በሙታ ጦርነት እንዲሰዋ አደረገች። ልጇን አይመንን በሑነይን ጦርነት ኡሳማ የጦር መሪ ሆኖ የሰሜኑ ክፍል የመራ እሱ ነበር 18 ዓመት ዕድሜ እያለው። እንግዲህ ኡሙ አይመን እናታቸው የምንላት የሀበሻ እመቤት ከመሆኑ አንጻር እኛ እንደ ሀበሾች የኡሙ አይመን ታሪክ ምን ይመስል ነበር ማወቅ አለብን። በተለይ ለእመቤቶቻችን፣ ለሴቶቻችን እናንተ የኡሙ አይመን በረካ ናችሁ። የምትወልዷቸውንም ይሄን ታሪክ እያስገነዘባችሁ መምጣት አለባችሁ። በየትኛውም ዓለም ስዞር የኡሙ አይመን ታሪክ በስሟ ትምህርት ቤት አገኛለሁ፣ መዋለ ህፃናት አገኛለሁ። እዚህ ግን አገሯ ላይ ምንም የሚያስታውሰን ነገር የለም። ውስን አዳራሾች ብቻ ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት እስከሚሞላቸው ታማኙ ሙሐመድ፣ ፍትሃዊ ሙሐመድ፣ ሐቀኛው ሙሐመድ ነበር ባሉት የሚጠሩት። የአረቦች የዛ አካባቢ ነዋሪዎች፣ ነጋዴዎች በሰሜኑም በደቡብም ይምጡ ገንዘባቸውን አደራ የሚያስቀምጡት የቁረይሽ ባንክ ነበሩ ማለት እንችላለን። ታማኙ ሙሐመድ እያሉ ፍትህ የሚያገኙት እሳቸው ላይ ነበር። በ570 ተወለዱ። በ610 ላይ የመጀመሪያው ምዕራፍ ወረደላቸው፣ አንብብ ኢቅራ የሚል። 3 ዓመት በስውር ዳዕዋቸውን ሲያካሂዱ ቆዩ። 613 ላይ ሰበር ዜና መጣ። ይሄ ነው ነጥቡ አንዱ ሁለተኛው ምዕራፋችን እኛ ክብራችን። ያ ሰበር ዜና ምን ይላል? يا أيها المدثر قم فأنذر والرجز فاهجر ያለ ይህን እንግዲህ ያንን አንቀጽ የሚጠቅሰውን يا أيها المدثر قم فأنذر فاصدع بما تؤمر وأعرض عن المشركين። ለውጥ አወጁ። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በእምነት። ትልቁ ችግር እዚህ ላይ ነበረ። ዋናው ነጥብ በካዕባ ዙሪያ 360 ጣዖቶች ነበሩ። ከወርቅ የተሰራ፣ ከብር የተሰራ፣ ከነሐስ የተሰራ፣ ከእንጨት የተሰራ፣ ሁሉም በአቅሙ ደረጃ። ይሄ በመካ ካዕባ ዙሪያ የነበረ ነው። ከዛ አልፎ እሳት የሚገዛው መስቀል የሚገዛው አለ። ያን ሁሉ ትታችሁ ወደ አንድ አምልኮት አላህ ኑ ቶሎ ብለው ጥሪ ሲያስተላልፉ ችግሩ ተከሰተ። ጥሪያቸውን መተግበሩ፣ መቀበሉ፣ መፈጸሙ ከፍተኛ ወንጀል ሆነ። ሞት ያስከትላል፣ እስራት ያስከትላል፣ ንብረት ማስወረስን ያስከትላል፣ መሰደድን ያስከትላል። ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ናቸው፣ ሩህሩህነት የተሞሉ ናቸው። ምን ነበር አማራጫቸው? በእሳቸው ምክንያት ሰው ሲሰቃይ ሲያዩ አልተዋጠላቸውም። ነቢዩ እንደ መጨረሻው ነቢይነታቸው ሰለላሁ ዐለይሂ ወሰለም ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ዋሕዩን ዩሓ፣ የሚናገሩትም የሚሰሩትም የሚፈቅዱትም ከአላህ ጥቆማ ነው የሚያገኙት። CNN አሳውቋቸው አይደል? አልጀዚራ አሳውቋቸው አይደለም። ስለዚህ ያን ጊዜ ቃላት ሰነዘሩ። እናንተ ተከታዮቼ ሆይ፣ በእኔ ምክንያት ለችግር የተጋለጣችሁ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ አሏቸው። አንቱ የአላህ መልእክተኛ፣ ያጣነውን ፍትህ ያጣነውን ሐቅ የት ሂደን ነው የምናገኘው አሏቸው። ሂዱ ወደ ሀበሻ አሉ። ይሄ ነው ታሪክ ያዩዋል ሀበሺ። ሂዱ ወደ ሀበሻ። ወደ ሱዳን አይደለም የቀሰሩት፣ ወደ ሶማሊያ አይደለም፣ ወደ ግብፅ አልነበረም። ስለዚህ ይሄ መቼ ነው? በ615 14 መጨረሻ እንደ አውሮፓ ዘመን። እንዲህ ሀበሻ ፍትህና ሐቅ አለ? አዎ፣ የእውነት ምድር ናት። በማንም ላይ በደል የማያደርስ ንጉሥ ያለባት። ይሄ ከሆነ አሉ የመጀመሪያው ዙር ስደት መጣ። 12 ወንዶች አራት ሴቶች እዚህ መጥተው 2 ወር ቆይታ አደረጉ። ነጃሺ ሊቃውንት ነበር። በተውራትም በኢንጂልን የወረደውን ያውቃል። ያን ሲሰማ ቀጥታ 23 ተወካዮቹን ወደ መካ ላከ። ሂዳችሁ ውስጥ ያረጋግጣችሁ ኑልኝ። ሙሳ ከኔ በኋላ በአህያ የሚሄድ ነቢይ ይመጣል ያለው ዒሳን አይደለም? ዒሳ ከኔ በኋላ በግመል የሚሄድ ነቢይ ይመጣል ያለው ይሄ መሐመድ አይደለ? ሂዳችሁ አረጋግጣችሁ ኑ ቶሎ አለ። ይሄ በ615 መጀመሪያ ላይ ነበር እንደ አውሮፓ አቆጣጠር። እነኛ ሄዱ መካ፣ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ተወያዩ፣ ተመካከሩ፣ ዳዕዋቸውን ሰሙ። 23ቱም ሰለሙ ከነጃሺ የተላኩት። ለዚህ ነው ወደዚች ሀገር እስልምና የገባበት ታሪክ የሚጀምረው። ስለዚህ እነኛ ተመለሱ፣ ለነጃሺ ሪፖርት አደረጉ። በተጨማሪም እነኛ የተመለሱ ስደተኞች ለነብዩ ሪፖርት አደረጉ ሰለላሁ ዐለይሂ ወሰለም። እውነቱም እንዳሉት ፍትሃዊ ንጉሥ አገኘን ሀበሻ። ያን ጊዜ ወደ እስልምና የሚገባው ጎርፍ ሆነ። በአጭር ጊዜ 183 ደረሰ። ከየመንም 50 የሚሆኑት በአቡ ሙሳ አልአሽዓሪ የሚመራው ወደዚሁ መጣ። ስለዚህ እስልምና ወደ ሀበሻ ዓለም አቀፋዊ ይዞታ ያለው መቼ ነው? እስልምና ወደ ሀበሻ የገባው በ615፣ ከመዲና በፊት በ8 ዓመት እንቀድማለን። መዲና የደረሰው በ622 ነው። በዜጋ ደረጃ በወንዶች ሁለተኛ ከአቡበክር ቀጥሎ ቢላል ነው። በሴቶች ሁለተኛ ከከዲጃ ቀጥላ ኡሙ አይመን ናት። በሀገር ሁለተኛ ከመካ ቀጥሎ፣ በአህጉር አንደኛ፣ በንጉሥ አንደኛ፣ የእውነት ምድር በመባል ከመካ በፊት በ16 ዓመት እንቀድማለን። እውነትና ሐቅ ጠፍቶ ነው ዓለማችን ዛሬ በችግር ላይ ያለው። እውነትና ሐቅ ቢኖር ኑሮ ዓለማችን ባልተቸገረ ነበር። ስለዚህ የዛ ፍትህ አገር ነች። ነጃሺ ጋር ቆይታ 16 ዓመት ቆይታ አድርገዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮችን እስከሚያፈሩ ድረስ፣ እስከሚመቻችላቸው ድረስ እዚህ የነበሩ ስደተኞች መጠባበቂያ ነበሩ። 15 ወንዶች አምስት ሴቶች ተወልደው የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። 10 ወንዶች አምስት ሴቶች ሙተው እዚሁ ተቀብረዋል። የኢትዮጵያ መሬት አጽማቸውን አቅፋ ትገኛለች። ለማንም ዜጋ አታገኙም። ይሄ ነው ታሪካችን። በአጋጣሚ ወደ መዲና ሂደው ተከላካይ ነበሩ። በዛው ዙሪያቸው ነው ቁረይሾች፣ ይሁዶች፣ ሙናፊቆች አብረው ህብረት ፈጥረው ሲዋጓቸው ነበር ዲኑን ለማጥፋት። ነጃሺ ግን እዚህም ሆኖ ስደቶቹን በመቀበል ብቻ አልነበረም የተቆጠበው። ሰባት ጊዜ ድጋፍ ሰጪ ሰራዊት ልኮላቸዋል ለሳቸው መዲናም መካም እንዳሉ። ከዛ የምግብ እርዳታም አድርጓል። ሱረቱል ቀሶስን አንብቡ። ሙናፊቆች ማዕቀብ ሲጥሉባቸው እንደማንም ይሄ ነው እኛ ታሪካችን። አሁን ነጃሺ ላይ ቁረይሾች ዝም ብለው ይመለከቱ ነበር ያን ጉዞ። ከሽ በይን ኪናና የሚባል ቦታ ላይ ስብሰባ ተካሄደ። 25ቱም የቁረይሽ መሪዎች ተሳተፉበት። በዛ ተሳትፎ ምን ይሻላል ይሄ ልናጠፋው የነበረው እስልምና ሀበሻ ውስጥ እኮ መሰረቱን ጣለ። ያውም በንጉስ ከለላ። ምክንያቱም ሀበሻ ሶስተኛው ሀያል መንግስት ነበረች። ከፋርስ ከሮም ቀጥላ ሀበሻ ነች። ትፈራ ነበር በቀጥታ። ስለዚህ ምን ይሻላል ሲሉ የ military እርምጃ አያዋጣንም አሉ። የፖለቲካው አይሆንም አሉ። የምን ይሻላል? ድርድር አለ የሚባለውን የቁረይሽ የውጭ ጉዳይ ሚኒስቴር አምር ብን አስ፣ ማንም ያላሸነፈውን በእናቱ ትውልድ ሀበሻ የሆነው በሳሉ ዲፕሎማሲ እሱ እንዲላክ ተደረገ። እቅዱ ምን ነበር? ምን ይዞ መጣ? ምን ስጦታ ይዞ መጣ? የሚለውን እንግዲህ ሌላ ርዕስ ራሱን የቻለ ረዥም ነው። ዋናው delegation ኑ ደረሰ። መመሪያ ተሰጥቶታል። በነጃሺ ቤተ መንግስት ችሎት ተካሄደ። ነጃሺ ዳኛ ነበረ። አምር ብን አስ ከሳሽ ነው። ጃዕፈር ተከላካይ ነው፣ የስደተኞቹን መብት ለማስከበር። ነቢዩም ሰለላሁ ዐለይሂ ወሰለም በቅድሚያ ሱረት መርየምና ሱረቱል ካህፍን እንዲሸመድዱ አድርገዋቸዋል። ስደተኞቹን ለመከላከል እንዲያመቻቸው ማለት ነው። ይሄ የነቢዩ strategic ነበር ሰለላሁ ዐለይሂ ወሰለም። ችሎቱ ተካሄደ። አሁን የአምር ብን አስ ተልእኮ ከሸፈ። ተመለስ ወደ ሀገርህ ተባለ። አልሰጥም አለው ስደተኞቹን፣ የቀሳውስቶቹ እንኳ ድጋፍ ቢኖር። ዋናው እዚህ መድረክ ላይ ምን ተፈጠረ ነው ጥያቄው። ዛሬ በ21ኛው ክፍለ ዘመን የተባበሩት መንግስታት መፍትሄ ያጣችለትን ብይን ነው ነጃሽ የሰጠው ከ1400 ዓመት በፊት። 36 ነጥቦችን ቆጠርኩኝ። ፍትህ፣ ሐቅ፣ አድል የምንለው፣ የስደተኞችን መብት ማስከበር፣ ሙስናን መዋጋት፣ ይሄ ሁሉ እዚህ ሀገር ነው የተፈጠረው የተወለደው በነጃሽ አማካይነት። ይሄ ነው ታሪካችን እኛ ኢትዮጵያውያን። ይሄን ነው ማሳወቅ የምንፈልገው። ስለዚህ የዛሬ 1499ኙን ስናስታውስ እኛ ምን ነበርን በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም? እንደማንም ያ ቆይታ ተደረገ። ነቢዩ ኃይል አግኝተው ስደተኞችን መልስልኝ የሚለው ምልክት እስከሚመጣ ድረስ ነጃሺ እንዲሰልም አልፈለጉም ነበር በመጀመሪያ ዙር። መጨረሻውን ግን እንዲሰልም አዘዙ፣ ለሌሎችም እንደላኩት። እስልምናውን መጀመሪያም ቢያቅ ኑሮ መጨረሻውን አወጀ። በማወጁ ግን ችግር ተከሰተ። በማወጁማ ባይሰልም ኑሮ እውነት ነቢዩ ሰለላሁ ዐለይሂ ወሰለም ረምላ ቢንት አቢ ሱፊያንን ወኪል ሁነህ ዳረኝ ብለው ይጠይቁት ነበር? 16 ዓመት በስደት የቆየች እዚሁ ኡሙ ሐቢባ። ስለዚህ ያንን ጥሪ ትእዛዝ በመቀበል በእስላማዊ ስርዓተ ጋብቻ በነጃሺ አማካይነት ተወለደ። ባሏ የሞተባት 4 ወር ከ10 ቀን ማለፉን ማረጋገጥ፣ የሴቷ ወኪል መኖር፣ ግብዣ ማድረግ፣ ጥሎሽ መስጠት፣ ምስክሮች መኖር፣ ይሄ በሙሉ በነጃሺ እጅ የተፈጸመ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አደረጉ? መዲና ከሄደች በኋላ እኮ ሊያገቧት ይችሉ ነበረ። ምንም ችግር አልነበረም። ግን የነጃሺን ክብር ለማስታወስ የትኛውም ዓለም ብትሄዱ፣ አሜሪካ ሄዱ፣ ቻይና ሄዱ፣ አፍሪካ ሄዱ፣ እስላማዊ ጋብቻ በነጃሺ ሱና ነው የሚካሄደው። ነቢዩ ማጸደቁለት ሰለላሁ ዐለይሂ ወሰለም ትክክለኛ መሆኑን። አጋጣሚ የነጃሺ እርምጃ በቁርአን አንቀጾች ፍትህን በተመለከተ፣ አድልን በተመለከተ፣ ታማኝነት በሙሉ ቁርአን ከዛ በኋላ አጽድቆታል። ውድቅ የሆነ ነገር የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ነገር ነው የፈለጉት። አንደኛ የነጃሺ መስለም ማረጋገጥ፣ ባይሰልም ኑሮ ለአንድ ነቢይ ወኪል ሆኖ አይድርም ነበር። ሁለተኛ እስላማዊ ጋብቻ ነቢዩን የሚያስታውሱበት መድረክ የሙስሊሙ ዓለም በየትኛውም ጊዜ ይምጣ እሱን ማስታወሻ እንዲሆን የተፈለገ ነው። 23 እኛን የሚያሞግስ ቁርአን አለ አያት 23፣ 27 የልዩ የነቢዩ ሐዲስ አለ፣ 30 ሰለላሁ ዐለይሂ ወሰለም ልዩ አቋም አለ። በመጨረሻ አንድ የነቢዩን አቋም ልንገራችሁ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም 32፣ ይሄ ኢብን መስዑድም እንደዘገቡት ኡሳማም ዘግቦታል። በአጋጣሚ ባበ ጅብሪል የምትባል ቦታ አለች መዲና። እዛች ላይ ዳስ ነበረች። ፕሮቶኮሉ እዛ ነበር የሚቀመጠው። ሳቢት ብን ቀይስ፣ ኡሳማ ብን ዘይድ፣ እነ ሐሳን፣ እነ አሊ ፕሮቶኮል ዘርፍ ናቸው። እዛ ቁጭ ብለው እንግዳ ይመጣል፣ ያስቀምጣሉ። ለነቢዩ ይነገራቸዋል ሰለላሁ ዐለይሂ ወሰለም። ተረጋግተው ይመጣሉ። የሚሰልመውን ያሰልማሉ፣ የሚደራደሩን ያደራደሩ። ይሄ የተለመደ ባህሪ ነው። በዛን ዕለት ግን 32 የነጃሺ ተወካዮች መጥተዋል ይሏቸዋል። በፈጣን ደረጃ ይመጣሉ። 32ቱንም እያቀፉ ይስማሉ።
ቴምርና ውሃ አምጡልኝ አሉ። ያጎርሳሉ፣ ያጠጣሉ። በኋላ ታይቶ ተሰምቶ አይታወቅም። አንቱ የአላህ መልእክተኛ፣ እርሶ አረፍ ይበሉ፣ እኛ እንግዶቸው እናስተናግድልዎት ይሏቸዋል። አይ እነኚህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው ያስተናገዱ ስለሆነ ልክሳቸው ፈልጋለሁ አሉ። ያካሳ መኪና ብር ወርቅ ነበር፣ ዱዓ ነበረ። እጃቸውን ቀና እያረጉ ዱዓ ያደርጋሉ። اللهم احفظهم واحفظ عقيدتهم፣ እነሱንም ጠብቃቸው እምነታቸውንም ጠብቅላቸው ነበር ዱዓ። ከዛ ቀጥሎ ወይ ሱነን አቢ ዳውድ ሀበሾች እስካልነኳችሁ ድረስ እንዳልነኩብኝ አደራ። ኑዛዜ ለማንም ዜጋ አልተሰጠም። ይሄ ነው ታሪካችን። እኛ እስቲ ያላ ያሳያችሁ خاتم الأنبياء صاحب الشفاعة الكبرى የቀደሙት ያገለገሉት የባረኩለት ዜጋ ቢኖር የሀበሻ ዜጋ ነው። ይሄ ነው እኛ ታሪካችን። ስለዚህ ዛሬ 1499ን ስናስታውስ ይሄ ትውልድ ማወቅ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም 63 ዓመት ዕድሜያቸው ከሞላ በኋላ ለህልፈት ሲጋለጡ ነው ወይም ሲያርፉ ማለት ነው። ያን ቀን ከሸኟቸው ከሰባቱ ቀብር ውስጥ ገብተው ካስተኟቸው ከአራቱ ሶስቱ ሀበሾች ናቸው። ሶስቱ እንግዲህ ካተመል አንቢያ አስገብተው አጥበው ምን ሲታጠቡ ወይ ሲዘጋጁ አባስ፣ ቀይሰም፣ ፈድል፣ አሊ ያጥቧቸው ነበር። ቢላል ውሃውን ያቀርብ ነበር ኡሳማ ጋር ሆኖ። ቀብሩ ተቆፍሮ ሲያስተኟቸው ግን ቢላል፣ ኡሳማ ብን ዘይድ፣ ሸቅራን ልዩ ካድባቸው ሸቅራን አልሐበሺ፣ አራተኛ ቀይሰም ብቻ ነበር የነበረው። እነሱ ናቸው ያስተኟቸው መቃብር ውስጥ ስንብት ያደረጉ ሀበሾች ናቸው። ለዚህ ብሎ አንድ ሼክ ናዒም ነብካን የሚባለው መዲና ውስጥ አንድ ትልቅ አሊም ነበር። ሀበሾችን ወይ ነብዩን ባየሁ ቁጥር በዙሪያቸው ማገኘው አቡበክርን፣ ዑመርን፣ ዑስማንን አይደለም ሀበሾችን ነበር ማገኘው ብሎ ተናገረ። አጋጣሚ ኑረዲን የሚባለው ሼክ አላዋት አለ ወስዶ ሲያገናኘን ነገርኩኝ። ዛ ከዛ ከዛ ካለ ይሄ አንዱም ታሪካችን ነው። ሁለተኛ ቢላልን እንዳትረሱ። የአዛኑ ባለቤት ከነቢዩ በኋላ በ10 ዓመት ነው የተወለደው። መካ ነው የተወለደው። የአዛን ጥሪን በባለቤትነት ከሰማይ የተቀበሉትን አደራ የማስተዋወቅ ስራ ከመን የማን ነበር? ኮታው የቢላል አልሐበሺ ነበር። ለዚህ ብሎ ቱርክ ውስጥ ምናልባት አጋጣሚ ሄዳችሁ ከሀበሻ ነው መጣን ስሉ የቢላል የነጃሽ ሰዎች ከጸጉራችን ለትሩፋት ይወስዳሉ። ፓኪስታን ስንሄድ አቅፎ ቤታችን ግቡልን ይላሉ። ጃካርታ ስንሄድ እግራችንን ያጥባሉ። ይሄ ነው ክብራችን በዓለም አቀፍ ደረጃ። ኢትዮጵያ ውስጥ ሁለት የቁርአን አንቀጾች ተግባራዊ ሆኗል አለ። إنا نحن نزلنا الذكر وإنا له لحافظون ورفعنا لك ذكرك። ይሄ ሁለቱ እዚህ ሀገር ነው የተረጋገጠው። ይሄ ነው ታሪካችን። ስለዚህ ወጣቶች ዛሬ ኑ ቶሎ ወደ ገጠር ሂዱ። የገጠር ዑለማዎችን ጎብኙ፣ ኸልዋዎችን ጎብኙ፣ ድርሰታቸውን ተገንዘቡ። ይሄ የምታደርጉ ከሆነ ታሪክ ያወቃችሁ ታውቃላችሁ። ከዛ በኋላ ውሳኔ ላይ ደርሳላችሁ። ይሄ ለማለት ነው የፈለጉት። አውፉ በሉኝ እንግዲህ ይቅርታ። ሰላሙ አለይኩም።
ቀጥሎ paper ኡን የሚያቀርብልን ኢንሻአላህ ኡስታዝ አህመድ ነው። ኡስታዝ አህመድ brief ማስታወቂያ፣ እኔ እንደ ጓደኛም እንደ ኡስታዝም የማየው ታዳጊ ወጣት ዓሊም ነው። ጀዛሁላህ ኸይር። በዳዕዋ በጣም ይታወቃል። ፓኪስታን ሀገር ነው የተማረው። ሐፊዝ አልቁርአን ነው፣ ኢማም ነው፣ ኸጢብ ነው። በመድረሳዎች በማስተማር እናውቀዋለን። የዳዕዋ መድረሳዎች ላይ ያስተምራል። በጣም active ኡስታዛችን ነው። ከዚህ በላይ ደግሞ ኢንሻአላህ ብዙ የሚሰራ አቅም ያለው ኡስታዝ ነው። ኢንሻአላህ እሱ ከሰላም ጋር ረሱል ሰላም ሰለላሁ ዐለይሂ ወሰለም የተያያዘ በዛ ዙሪያ ላይ እሱን ጥናት ካቀረበ በኋላ ኢንሻአላህ እንደዚሁ ከዛ ወደ ኡስታዝ አህመድ ሙስጠፋ paper ሄደን ወደ discussion እንመጣለን ኢንሻአላህ። ጀዛኩሙላህ ኸይር።
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا وشفيعنا محمدا عبده ورسوله وعلى آله وأصحابه وأهل بيته ومن تبعهم بإحسان إلى يوم الدين. أما بعد، وقال سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا ادخلوا في السلم كافة. ويقول النبي صلى الله عليه وسلم: المسلم من سلم المسلمون من لسانه ويده. የተሰጠኝ ርዕስ ያው ከሰላም ጋር በሚል ርዕስ ነው የተሰጠኝ እና ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ እዚህ ምድር ላይ የመጡበት ትልቁ ነገር ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው። ረሕመተን ሊልዓለሚን እኮ ማለት ለዓለም እዝነት ማለት ለትንሿ እንኳን ጉንዳን ሳትቀር ማዘን ማለት ነው። ለትንሿ በራሪ እንኳን ሳትቀር ማዘን ማለት ነው። ቤተሰብ በቤተሰብ ኑሮ ውስጥ በሚኖርበት ሰዓት ለልጅ ያለውን ፍቅር የሚገልጽበት የእዝነት መንገድ ነው። ከትልቁም ከትንሹም ከማህበረሰቡም ከማንም ጋር ካለው ነገር ላይ ሰላምን የሚገልጽ የሆነ አካሄድ ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሐታ እንኳን ስለ ቤተሰብ ሲናገሩ አንድ ሰው መጣና ነብዩ ልጅ በሚሰሙበት ሰዓት አይቷቸው አቱቀቢሉነ ሲብያነኩም አላቸው። ልጆቻችሁን ትስማላችሁ? አዎ አሉ። ወላሂ ነሕኑ ማ ኑቀቢል አሉ። እኛ እኮ ሰላም ሰላም አንላቸውም አንስማቸውም አሉ። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ድንግጥ አሉና እኔ ምን አደርጋለሁ? አላህ ከልባችሁ ላይ እዝነት የሚባለውን ነገር ካወጣ እኔ እንዴት ብዬ ልባችሁ ላይ እዝነትን ላስገባ እችላለሁ? ስለዚህ እንደ እስልምና መርህ አላህ በሚጠራበት ሰዓት በቁርአን ላይ ተቅሪበን ብዙ ቦታ ስለ ሰላም ተገልጿል፣ ከ140 በላይ። በአንዳንድ ደግሞ በሲጋ ብቻ ሲልም በሚልም የመጣም የቁርአንም አንቀጽ አለ። እስቲ ከቁርአኑ ስንመለከት ነብያቶች ብዙ ጊዜ ሲጠይቁት የነበረው ምንድን ነው ሲባል ብዙ ጊዜ የሚጠይቁት የነበረው ሰላምን ይጠይቁ ነበር። ዒሳም ወሰላሙ ዐለይሂ ይል ነበር። እነ ዘከርያም ወሰላሙ ዐለይሂ ይሉ ነበረ። ሰላሙን ዐለይኩም ቢማ ሰበርቱም። የጀነት ሰዎችም እኮ ሰላም ነው የሚባሉት። የዳሩ ሰላምም መጠሪያ አንደኛው የጀነትም ስም ሰላም ነው የሚጠራበት። ከአባታችን አደም እንኳን ጀምሮ የመጣው ለእኛ የመጣልን ምንድን ነው? ሰላም የምትለው ቃል ናት። ኢብራሂም ዓለይሂ ሰላቱ ወሰላም በቁርአን ላይ እንደተጠቀሰው መካን ሰርተዋል፣ መካን ገንብተዋል። ከልጃቸው ጋር ሆነው በገነቡበት ሰዓት ከማንም የበለጠ የጠየቁት ነገር ምንድን ነው ከተባለ ከሁሉም ነገር ቅድሚያ የተጠየቀው ሰላምን የጠየቁት። ረቢ ጀዐል ሀዘል በለደ አሚና፣ ይሄንን አገር ሰላም አድርግልኝ። ስለዚህ ሰላም የምትለዋ ከሰው ልጅ ጋር አብራ የተቆራኘች የማትለቀቅ ሁል ጊዜ እስከ መጨረሻ ድረስ ከኛ ጋር የሚቆይ ነገር ነው። አሁን ሁላችንም ከሰው ጋር እንኖራለን። እስልምና ከሰው ጋር የሚኖር ሰው ምን አይነት ስነ ምግባር ይዞ ምን አይነት ሁኔታ ይዞ መኖር እንዳለበት የሰላምን አስፈላጊነት ሰላም እንዲገኝ እንዲገነባ ከተፈለገ ሙስሊሞች መስራት ያለባቸው ነገሮች አሉ። ይሄ ከቁርአንም የተቀመጠ ነው። አንደኛ ሰላም እንዲገኝ ሁል ጊዜ ማድረግ ያለብን ነገር ማንም ንግግር ስንሰማ ሰማን ብለን ብቻ መውሰድ ሳይሆን የተረጋገጠ ነገር ይሁን። ያልተረጋገጠ ነገር ሰላምን ያፈርሳል። ቂለ ወቃል እንደዚህ ተባለ፣ እንደዚህ ተባለ፣ እንደዚህ ተባለ የሚለው በቤተሰብም ደረጃ በትዳርም ደረጃ በሀገርም ደረጃ በወንድምነት እንኳን መካከል ያለውን ነገር ምን ሊያደርጉ ይችላል? ሰላሙን ሊያፈርሰው ይችላል። ስለዚህ እስልምና ኢንጃአኩም ፋሲቁን ቢነበኢን ፈተበይኑ ነው። ማንም ሰው ወሬ ሲያመጣ ዝም ብሎ ይዞ መቀበል ሳይሆን ይሄ ነገር ትክክለኛ መረጃ እውነት ነው አይደለም። ይሄን ለምን ሰላም የምንገነባው ለምን እስልምና ሙሉ የሰላም ዲን ስለሆነ ሰላም እንዲኖር እስልምናችን የገለጸበት በሁለተኛ ደረጃ ፍትህ ነው። ፍትህ ማድረግ اعدلوا። ፍትህ ስታደርግ የሚገርመው እስልምና እሱም ብቻ ሳይሆን በልጆችህ እንኳን መካከል ፍትህ እንድታደርግ ነው። እኩል ለአንዱ ስጦታ የሰጠህ ከሆነ ሌላውም አብረህ ስጦታ ስጠው። ለምን ፍትህ ያስፈልጋል። ፍትህ ሰላምን ለመገንባት እስልምና ያስቀመጠልን ትልቅ ስጦታ ነው። በሶስተኛ ደረጃ ደግሞ ሰላምን ለመገንባት ሁል ጊዜ ሰዎች ወደ ልዩነት ባንሄድ ጥሩ ነው። ወደ ማስማማት፣ ወደ ማጥበብ፣ ወደ ማዋደድ ወደዛ ብንሄድ ጥሩ ነው። አንዳንድ ጊዜ በሆነ አጋጣሚ ሰዎች ስናገኝ በአሁን እናንተን ብጠይቃችሁ 5 ሲደመር 5 ብላችሁ 10 ነው የምትሉት። ሁላችንም 10 እንላለን። 6 ሲደመር 4 ብንባልም 10 ነው። 7 ሲደመርም 3ም 10 ነው። ነገር ግን 5 ብቻ ሲደመር 5 ነው 10 የሚሆነው ከሆነ አያዋጣም። ስለዚህ እስልምና ምን ይፈልጋል? ወደ ወንድሞች መካከል ያለን ኢስላህ ማምጣት፣ መፈቃቀር፣ ማስታረቅ፣ ማቀረባበት ምንን ለመገንባት ይጠቅመናል? ይሄ ልክ ነብዩ ሰላም ሰላምን ያመጡ ነብይ በእነሱ ላይ የወረደ ቁርአን ለእኛ አስተምሮት የመጣ ነውና በሙስሊሞች መካከል በሰው ልጆች መካከል ምን ያመጣልናል? ፍትህንና መታረቅን፣ መቻቻልን፣ መያያዝን የሚያመላክት ለመኗኗር የተዘጋጀ እስልምና ለእኛ ያበረከትልን። ሌላ እስልምና ሰላም እንዲገነባ ሰዎችን አለማናወር ነው። ሰውየው ሁላችንም አላህ ሰትሮን ነው፣ እኛ ጋር ያለው አይብ ይበቃናል። የሰውን አይብ አለመመልከት፣ የሰውን ነገር አለመመልከት እንዲገነባ ከተፈለገ ሰላም። ያለዚያ ለምንድን ነው ሰው የምናነውር ከሆነ በምናነውረው ልብ ላይ እኛ ጥላቻ ነው የሚቀመጠው። ጥላቻ ደግሞ ካለ ሐሜት አለ። ጥላቻ ካለ ምናልባት ጠላትነትም አለ። ጥላቻም ካለ ደግሞ ለሰውየው ደግሞ መጥፎ መመኘትም አለ። ምናልባት ጥላቻም ካለ መጥፎ ዱዓም ሊኖር ይችላል። ስለዚህ ከማንም የበለጠ እስልምና ላይ ምን እርስ በርስ አለመሿሿፍ፣ አሳንሶ አለመመልከት፣ እንደገናም ደግሞ የሰውን ነውር አይብን እከሌ እከሌ ብሎ የሚለውን ነገር ከሱ ላይ ማውጣት፣ ሐሜት ላይ መጠበቅ፣ ከእንደዚህ ነገሮች ላይ ራሳችንን ንጹህ ስናደርግ ማህበረሰባችን የሰላም ማህበረሰብ እየሆነ ይመጣል። እስልምና የሚፈልገውም ማህበረሰብ እየተገነባ ይመጣል ብዬ አስባለሁ። ሀበሻ ለዓለም ለሰላም ተምሳሌት በቃ የመጀመሪያ ባንዲራ የተተከለበት እኛ ሀገር ነው። ብዙ ሙዛከራቸው ላይ ሰምቻለሁ፣ ተቀዳው ላይ በዛን ሰዓት ሰዎች ሰላምን ፍለጋ የመካ ሰዎች እኮ ሰላም አንሰጥም ብለዋቸው፣ የእምነት ሰላም አንሰጥም ብለዋቸው፣ በእምነታቸው መብት አንሰጥም ስላሏቸው መብት የሚያገኙበት ቦታ መጥተዋል። በሚመጡበት ሰዓት ደግሞ ሀበሻ የተቀበላቸው የመጀመሪያ ደረጃ ማስጠጋትን ሰጥቷቸው፣ ሰላም የፈለገ ሰው የሚያርፍበት ቦታ ያስፈልገዋል። በሁለተኛ ደግሞ ደረጃ ሰላም ስጋት እንዳይኖርም አድርጓቸዋል። አንድ ሰው ቦታውም እንኳን ቢኖረው ነገር ግን በዙሪያ ያለ ነገር ስጋት ካለው ጊዜ ልቡ አይረጋጋም። ሰሃቦችን አይዟችሁ እዚህ ምድር ላይ በሰላም ትቀመጣላችሁ፣ እናንተን እንኳን የሚነካ ሰው በሱ ላይ ቅጣት ይደረግበታል፣ አይዟችሁ ተብሎ ፍትህም የተሰጡበት ነው። እንደገናም ደግሞ የሰላም ትልቁ አስተዋጽኦ ሰዎች የተበደሉ በሚመጡበት ሰዓት ማስጠጋት፣ ዜግነት መስጠት፣ መታወቂያ መስጠት፣ አይዟችሁ ብሎ ማስጠጋት፣ ፍትህን በትክክል ፍትህን ማስፈን። ፍትህ በሚደረግበት ሰዓት የአንድን ሰው ቃል ብቻ ሰምቶ ሳይሆን የሁለቱንም ቃል ሰምቶ ትክክለኛውን አደራረግ ውሳኔ መወሰን። ሌሎችም ሀበሻ ለሰው ልጆች መብት መጠቀም፣ በዱንያዊ መታለሎች አለመታለልን ለሰላም ትልቅ አስተዋጽኦ የተደረገ መሆኑን የሚያመላክት ነው። ሀበሻ ለሰላም ለየት የሚያደርገን ነገር አንደኛ ከማንም የበለጠ አልሐምዱሊላህ ልስላሴ ያለው ልብ አለ፣ አላህን የሚፈራ ልብ። ይህንን አይቻለሁ ብሏል። በቃ ልባቸው ለለቅሶ አንደኛ ናቸው። የትም ዓለም ዞር ያለው አሉ። ከሀበሻ ለየት ያለ ያየሁበት ነገር ምንድነው ሲሉ፣ ለየት ያለ ነገር ያየሁበት የትም ቦታ ሐዲስ ሲቀራ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲባል ሰለላሁ ዐለይሂ ወሰለም የምትለዋን ድምፅ በሙሉ ድምፅ የሰማሁበት ሀገር ሀበሻ ነው። ይሄ ነው ውስጤ የሚለኛል። ለዚህ ነው ዱዓም ስናደርግ አላሁመ አንተ ሰላም የምንለው ወሚንከ ሰላም፣ ሰላም የሚገኘው ከአላህ በኩል ነው። ስናሰላመትም አሰላሙ አለይኩም እንላለን። ዱዓም ስናደርግ የምንጠይቀውም ሰላም ነው። ስለዚህ እስልምና አልኢስላም እስልምና ማለት ዲኑ ሰላም ነው። ለሰው ልጆች ለእንስሳም ለማንም ፍጡራን ምን የሚሆን ነው? በቃ ሰላም የሚሆን።
ሐታ ረሱል ዓለይሂ ሰላቱ ወሰላም የተናገሩት እኮ ሙስሊም ማለት እኮ መን አሚነሁ ናስ አሉ። ሰዎች ሁላ ሰላም የሚሆኑለት በደማቸውም በነፍሳቸውም በገንዘባቸውም ሰው የማይሰጋበት ነው ሙስሊም ማለት እኮ ይሄ ነው። በቃ ምንም አይሰጋም። ሙስሊም ጎኑ ካለ ገንዘቤን ይወስድብኛል፣ ደሜን ያፈሰኛል፣ መጥፎ ነገር ይሰራብኛል ብሎ የማይሰጋ የዚህ አይነት ሙስሊም ነው። ስለዚህ ሐቂቃ እስልምና በሚመጣበት ሰዓት ነብዩ ረሕማ ሲመጡ ለሰው ልጆች ሁላ እዝነትን፣ ሰላምን፣ መፈቃቀርን፣ መተጋገዝን፣ መተናነስን፣ ለሰው ልጆች በቀኝ እጅ ኸይርን ማቅረብን፣ በግራ እጅ መጥፎን ነገር መመለስ፣ ተዋዱዕ ይዘው ቅድሚያን ለሰው ልጆች ቅድሚያ መስጠት የሚለውን ነገር አስተምረው ይዞ የመጡ ዲን ነውና ዲኑ ሰላም ነው። ሙስሊም ማለት በእጁ በምላሱም በምንም ነገር ከማንም ነገር ሰላም የሆነ ማለት ነው። ስለዚህ ባረከላሁ ፊኩም፣ አላህ የሰጠን ትልቅ እድል ነው ይህ እስልምና። ስለዚህ እስልምና ልናጎለብተው የበለጠ ለሰው ልጆች ልናደርሰው ልናስተምረው የነብዩን እዝነት ለሰው ልጆች አራሂሙን የርሐሙሁም ራህማን ያስተማሩ እነሱ ናቸው። እዝነትን ያስተማሩ እነሱ ስለሆነ ኢንሻአላህ ባረከላሁ ፊኩም ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
የሶስተኛው paper ኢንሻአላህ ኡስታዝ አህመድ ሙስጠፋ ያቀርብልናል። ኡስታዝ አህመድ ሙስጠፋ conflict resolution በእስልምና የግጭት አፈታት መንገድ ጥበብ ምናልባትም በእስልምና ብቻ ነው እስከ ማለት ደርሷል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የግጭት አፈታት መንገድ ብቸኛ የመፍትሄ መንገድ ብሏል። ብቸኛ እሱን ኢንሻአላህ ያሳየናል። ኡስታዝ አህመድ ሙስጠፋ ሁላችሁም ታውቁታላችሁ። ከአባቱ ብጀምር አባቱ ወካነ አቡሁማ ሳሊሓ ተብሏል። ሐጂ ሙስጠፋ የአንዋር መስጂድ ኢማም የነበሩ፣ ዓላማ የነበሩ፣ ከ40 ዓመት በላይ ዒልም ያቀሩ፣ እና ሐጂ ዘይኑ ሳይቀሩ ለዕልማቸው በጣም እንትን የሚሉ፣ የሚገርመው ደግሞ በዕልም ብቻ ሳይሆን በዳዕዋም አንዳንድ بعض العلماء يتخصصوا بعلمهم ولكن هو كان مشارك في الدعوة ወሸርዒም ነበሩ። ኢንሻአላህ ፓኪስታንም ሄደው ፓኪስታን እንደመጡ ምን አሉ ይባላል፣ መርከዝ ይነግሩናል። የዳዋ ልጆች ትላላችሁ፣ ያኔ የዳዋ ልጆች ነበር የሚባለው። ዑለማ እኮ ነው ይህን ስራ እዛ የሚሰራው ብለው የዳዕዋን ሻእን ከፍ ያደረጉ ትልቅ አባት ናቸው። ረሕመቱላህ ዐለይህ። الشبل من الأسد፣ ያው የአንበሳ ልጅ ሽብል ነው፣ አንበሳ ነው እሱ። ኢንሻአላህ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወስዷል። የሁለተኛው ዲግሪ ደግሞ በ transformation in leadership ILS ወስዷል። Resolution leadership certificate ወስዷል። ያው ብዙ detail ኢንሻአላህ አያስፈልግም። ኢንሻአላህ በዚህ ቀድር የተዋወቀ እሱ ወደ እሱ paper ቀጥታ እመራችኋለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إن شئت سهلا። ይህን ርዕስ በዚህ ወቅት ወይም በዚህ ዘመን ማቅረብ ሀፍረትም ያመጣል። ርዕሱ በራሱ ደግሞ ወደኋላ ተመልሰን ታሪካችንን ስናይ ደግሞ ክብርን ዒዛን የሚያመጣ ነው። የሚያሳፍረው ስለ ሰላም አውርተናል። የሰላሙ ነቢይ ብለናል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። አሁን ደግሞ የረሱል ሰለላሁ ዐለይሂ ወሰለም መንሀጅ ሞዴላቸው በሰው ልጆች መካከል ያለን ግጭት ለመፍታት ብቸኛ መፍትሄ መሆኑንና እሱን መከተል እንዳለብን ለማንሳት ነው። ለዓለም ይሄን እያወራን በመካከላችን ያለን ግጭት ሳንፈታ ብቸኛ መፍትሄ ነው ብሎ መናገር በራሱ የሚፈጥረው ስሜት አለ። እስልምና ሰላም ከሆነ ረሱል ሰለላሁ ዐለይሂ ወሰለም ከሌሎች ዓለም ላይ ካሉ መፍትሄዎች ሁሉ የላቀ መፍትሄ አቅርበውልን ከሆነ፣ ቁርአን ይሄን አስተምሮን ከሆነ ለምንድን ነው ከግጭት መውጣት ያልቻልነው? እስልምና ስንል ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያቶች ጭምር ተመሳሳይ መስመር ላይ ነው ያሉት። ሃይማኖቶች ለምንድን ነው ከግጭት መውጣት ያልቻሉት? የሰው ልጅንስ ይዘው መውጣት ለምን አልቻሉም? ሌላኛው ዓለም ላይ ስለ ግጭት አፈታት ብዙ ጥናቶች ተጽፈዋል። ብዙ ሰዎች የራሳቸውን አስተዋጽኦ አበርክተዋል። አልፎም ደግሞ ጊዜያዊ ቢሆኑ መፍትሄዎችን ሰጥተዋል። አሁን ባለው ተጨባጭ የትኛው ዓለም ላይ ያለ ሕዝብ ነው እርስ በርስ የሚጋጨው ብንል እኛ ራሳችንን እናገኛለን ፊት ለፊት። እንዴት እንደዚህ ሊሆን ቻለ? ሌሎቹ የሰጡትን መፍትሄ ያክል እንኳን እንዴት እኛ መስጠት ተሳነን? ረሱል ሰለላሁ ዐለይሂ ወሰለምን እንከተላለን ስንል በምንድን ነው የምንከተለው? ህይወታችንን ስንመራ ከራሳችን አካል ጋር አለመግባባት ሲኖረን ለዛ መፍትሄ አድርገን ያመጣነው ስሜታችንን ነው፣ ግምታችንን ነው፣ ወይንስ የረሱል ሰለላሁ ዐለይሂ ወሰለምን ሱናን ነው? ይህን ጉዳይ እንግዲህ በሚቀርበው ርዕስ ውስጥ ራሳችንን እየገመገምንበት እያሰብንበት እንሄዳለን። ይህንን ሁሉ ርዕስ መዳሰስ ስለማይቻል ምናልባት ሁለት ርዕሶችን ትኩረት አድርጌ ለማንሳት ሞክራለሁ። አንደኛ ውስጣዊ ግጭት ከግለሰብ ከቤተሰብ ውጭ ያለውን በአንድ እምነት መካከል ወይም ደግሞ በሙስሊሙ መካከል የሚፈጠሩ ግጭቶች በምን መልኩ ነው ረሱል ሰለላሁ ዐለይሂ ወሰለም የፈቱት? የእነዚህ ግጭቶች መንስኤ ምን ሊሆን ይችላል? ከዛ ደግሞ ከሌላው ጋር ግጭቶች ምን ይመስላሉ? እንዴት ነው የሚፈታው? እስልምና እንዴት ነው የፈታው? ቁርአን እንዴት ነው የፈታው? ብለን እናያለን። የረሱል ሰለላሁ ዐለይሂ ወሰለም እና የኢስላም የመፍትሄ ሀሳብ እውነት ነው። የእውነትም ግጭትን ለመፍታትና በሰዎች መካከል ተከባብሮ መኖርን ለማምጣት ነው። ሌሎቹ ግን ከይድና ኺያና ያለባቸው ናቸው። የረሱል ሰለላሁ ዐለይሂ ወሰለምን ዘመን ወደኋላ ተመልሰን ብናይ ሙሽሪከል አረብ ወይም ደግሞ አረቡ ዓለም ብቻ ሳይሆን መላው ዓለም በተመሳሳይ የግፍ፣ የጭቆና፣ የእርስ በርስ ግጭቶች መገለጫ ነበር። አውስና ኸዝረጅ ለምን ያህል ዓመት ሲዋጉ እንደነበሩ እናውቃለን። እዛው ያሉ አይሁዶችና አረቦች ምን ያህል የጦርነት ጊዜ እንዳሳለፉ እናውቃለን። በዚህ አይነት የጦርነት ባህል ውስጥ የነበረን ህዝብ እንዴት ነው ረሱል ሰለላሁ ዐለይሂ ወሰለም ያወጡት? የመጀመሪያ ጉዳይ ለግጭት መንስኤ የሚሆኑ ዋናው ጉዳይ ሰዎች የሚኖራቸው ሀሳብና ተሰውር ነው። ሰዎች ለዓለም፣ ለራሳቸው፣ በዙሪያቸው ላለው ሰው ልጅ እና ዓለም የሚኖራቸው ምልከታ፣ ፍልስፍና፣ እይታ እዚህ ጋር ሲበላሽ ከዛ በኋላ ተጨባጭ ህይወት ይበላሻል። እስልምናም ሲመጣ መጀመሪያ ያስተካከለው ምንድን ነው? የሰው ልጆች በዚህ ምድር ላይ ለታጩለት ዓላማ ተልዕኳቸውን ማሳካት እንዳይችሉ እንቅፋት የሚሆኑባቸውና እርስ በርሳቸው ለግጭት የሚዳርጋቸውን ሀሳቦችን ማስታረቅ ነው፣ ማረም ነው። ይህንን ጉዞ የተወሰኑትን አብረን እናያቸው። የሰው ልጅ የምድር ላይ ግጭቶቹ አሁን የምናወራቸው የሰው ልጅ እርስ በርስ መጠፋፋቱ ታሪክ አድው በሆነው ሸይጣንና በአደም መካከል የተፈጠረው የዛ ጊዜ መነሻ ነው። ሸይጣን ለጥፋት፣ ለስቃይ፣ ለግጭት ሊዳርግ ዝቶ እንደወጣው አደም ዓለይሂ ሰላምን ጀነት ውስጥ ከማሳሳት ነው የጀመረው። እንግዲህ የዛን ጊዜ የተፈጠረው ችግር ምንድን ነው? ሌላኛውን የሰው ልጅ ማንነትን ይገልጽልናል። ኢንሳን ሲባል ሰው ከማህበራዊ ህይወት ጋር አብሮ መጣመር ግድ የሚለው ፍጡር፣ ኡንስ ያለበት ለብቻው መኖር የማይችል ፍጡር ነው። በዛው ልክ ደግሞ ኢንሳን ሲባል የሚረሳ ፍጡር ማለት ነው። ለዚህም አደም ፈነሲየ ወለም ነጅድ ለሁ ዐዝመ። በአላህ ስብሓነሁ ወተዓላ ዋሕይ እውቀትን ካገኘ በኋላ universe ኡ ላይ ያለ ፍጥረታት ሁሉ ሰግዶለት ከሸይጣን ውጭ። ከማ ቃል ዓለይሂ ሰላም ሰማይ ተንጣጣች አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰማይም ልትንጣጣ ይገባታል። ከምን? ከመላእክቶች ብዛት። ያ ሁሉ መልአክ የሰገደለት አደም ጀነት ገብቶ ሁሉን ነገር አድርግ ይችን ብቻ አትንካ የተባለውን ሸይጣን አሳተው።
ስለዚህ በሸይጣንና በሰው ልጅ መካከል ያለው ትግል እስከ ቅያማ ድረስ የሚቀጥል ነው። ሸይጣን ዛቻዎቹን ምናምኖችን ቁርአን ላይ ማየት እንችላለን። በሰውና በሸይጣን መካከል ምን ሊሆን ይችላል የሚለው። ሌላኛው የሰው ልጅ ችግር ለግጭት የሚዳርጉ አላህ ውስጣዊ ማንነቱን ይነግረናል። ወኡሕዲረት ልአንፉስ ሹሕ፣ የሰው ልጅ ስግብግብና ስስታም ተደርጎ ተፈጥሯል። ይሄ በዒባዳ፣ በሰላት፣ በወሕይ ካልታከመ ለግጭትና ለጠላትነት ይዳርገዋል። إن النفس لأمارة بالسوء إلا ما رحم ربي إن الإنسان ليطغى أن رآه استغنى። የሰው ልጅ የተብቃቃ ሲመስለው ድንበር ያልፋል። እንደዚህ የሰው ልጅ ጉድለት ያለበት ፍጥረት ነው። ይሄ ሁሉ በጣም ውስጡ የሰረጸ ከማንነቱ ጋር የተጣበቀ ችግር ያለበት የሰው ልጅ በጠረጴዛ ዙሪያ ተወያይተን ወደ እርቅና ወደ ሰላም ልናመጣው የምንችለው ፍጡር አይደለም። ውስብስብ ፍጡር ነው። በጊዜው የሚደረጉ artificial የማከሚያ መንገዶች ሰው ልጅን ከልቡ አያክሙት። ስለዚህ ይሄ በሽታ መታጠብ አለበት። እስልምና በባስተምህሮቱ በተግባሩ ለዘመናት ሲጋጩ የነበሩ ሰዎችን አስታረቀ እንጂ በየትኛውም ጉዳይ ላይ ለጸብ ምክንያት ሆኖ አያውቅም። ለጸብ ለግጭት ምክንያት የሚሆኑ ነገሮችን ሁሉ ቁርአን አክሟቸዋል። ሰዎች ምንድን ነው ለግጭት ምክንያት የሚሆናቸው ብንል ስልጣን ነው። እስልምና እንዴት ነው ያከመው? ሀብት ነው። እስልምና እንዴት አክሞታል? ዘር ነው፣ ሀገር ነው፣ ብሔር ነው። እነዚህን ሁሉ አላህ ስብሓነሁ ወተዓላ በቁርአኑ በዝርዝር ነው ያከማቸው። በዚህም ምክንያት واذكروا نعمة الله إذ كنتم أعداء فألف بين قلوبكم። እስልምና ከመምጣቱ በፊት የሰው ልጅ ሌላ አማራጭ የለውም። እርስ በርስ ጠላት ነው የሚሆነው። አንዳንዴ አብረው ስታያቸው የተስማሙ ሊመስል ይችላል። تحسبهم جميعا وقلوبهم شتى። ሊስማማ አይችልም የሰው ልጅ። ይሄ ተጨባጭ ወደ ምን ተቀየረ? فألف بين قلوبكم فأصبحتم بنعمته إخوانا፣ በሱ ጸጋ ምክንያት ወንድማማቾች ሆናችሁ። ስለዚህ የእውነት ወንድማማችነትን ሊያመጣ የመጣ ዲን በሰላም ይኖሩ የነበሩ ሰዎችን ለጭቅጭቅና ለጸብ ሊዳርግ አይችልም። ሁለቱ ነገሮች ከሌሉ በስተቀር፣ የመረዳት ችግር አሊያም ደግሞ የውስጥ በሽታ ከሌለ። ይሄም ቁርአን እንዲያክመን ከፈቀድንለት ያክመናል። ስለዚህ የሰው ልጅ ግጭት ሊሆኑ የሚችሉ፣ በአንድ እምነት ውስጥ ያሉ ሰዎች ግጭት ሊሆኑ የሚችሉ ሰዎች ነገሮች ሁሉ ነው ያከመው ቁርአን። ሲያክም ቅድም እንዳልነው ከሀሳብ ነው የጀመረው። ሙሽሪከል አረብ ህይወታቸውን ይመሩበት የነበረ የህይወት ቀመራቸው ነበር። ምንድነው ያ? ظን ነው። ለነሱ መጠርጠር ህይወታቸውን ለመምራት በቂ ነበር። አንድ ጉዳይ ላይ ውሳኔ ለመስጠት መጠርጠር ይበቃቸዋል። ጦርነት ለመክፈትም መጠርጠር ይበቃቸዋል። ይሄንን ቁርአን መጥቶ إن الظن لا يغني من الحق شيئا፣ በጥርጣሬ መሰረት አድርጎ የሚደረግ ጉዞን በሙሉ ሰረዘ። ከእውነት ጋር ቅንጣት ግንኙነት የሌለው ነገር መሆኑን ظንን በሙሉ አስወግዳችሁ ወዴት ጥሪ ያደረገ? قل هاتوا برهانكم إن كنتم صادقين፣ እውነተኞች ከሆናችሁ ማስረጃችሁን ይዛችሁ ኑ አለ። ወደ ማሰብ ጥሪ ያደረገ። قل إني أعظكم بواحدة أن تقوموا مثنى وفرادى ثم تتفكروا ما بصاحبكم من جنة፣ ብቻችሁን ሆናችሁ ወይም ሁለት ሁለት ሆናችሁ በጥልቀት እንድታስቡ ብቻ ነው የምጠይቃችሁ በላቸው። ما بصاحبكم من جنة። ረሱል صلى الله عليه وسلم ቅንጣት ታክል irrationality የለባቸውም ይላል። የሰው ልጅ ሁሉ ጂና አለበት። ከእብደት የምንለው ከማሰብ መውጣት ነው። ሁሉም የሰው ልጅ ዲግሪው ነው እንጂ የሚለየው አለበት። ሁላችንም ውስጥ አለ። Irrationality አለ፣ contradiction አለ፣ fallacy አለ። ነቢይ ብቻ ነው ከዚህ የሚወጣው።
ما بصاحبكم من جنة። ይሄ ከጥርጣሬ ከግምት ዓለም ወጥተው ማስረጃ በማምጣት በማሰብ በመመራመር ውስጥ እንዲገቡ ጥያቄ ያቀረበ። ከዚህ ውጭ ያሉትን ደግሞ ውድቅ አደረገ። ومن الناس من يجادل في الله بغير علم ولا هدى ولا كتاب منير። ሰዎች ውይይት ማድረግ ክርክር ማድረግ ካለባቸው ዒልም ሊኖራቸው ይገባል። ዒልም ማለት ምድራዊ እውቀት የሰው ልጅ ያካበተው እውቀት ሊሆን ይችላል። ሰው ልጅ በተፈቀደለት level ውስጥ ከሆነ ማለት ነው። ሂዳያ ሊኖረው ይገባል። ወይም ደግሞ ኪታቡን ቁርአንን ማወቅ ይኖርበታል። ሙሽሪከል አረብን قل هاتوا برهانكم ሲላቸው ከቁርአን አያ እንዲገልጹ አይደለም፣ እንደ ሰው ልጅ ማሰብና መረዳት ያለባቸውን ጉዳይ ነው። ስለዚህ ይሄ በማሰብ ዙሪያ ያሉ መዛባቶችን ቁርአን ትኩረት ሰጥቶ አስተማራቸው። ما لكم كيف تحكمون፣ እንዴት አይነት ፍርድ ነው የምትፈርዱት ብሎ ሰዎች ሲፈርዱ አስበው ትክክለኛ ፍርድ ሊፈርዱ እንደሚገባ ይነግራቸዋል። የተሰጠንን የማሰብ አቅም ሳንጠቀም ዓይንና ጆሮአችንን ሳንጠቀም ስንቀር ደግሞ ይሄንን ያወግዛል። ይሄ ልባችንን መጠቀም የግድ መሆኑንም ያብራራል። ለሁም ቁሉቡን ላ የፍቀሁነ ቢሃ፣ ልብ የተሰጠን ፍቅህ እንድናረግበት ነው፣ በጥልቀት እንድንረዳበት ነው። ዓይንም የተሰጠን እውነታዎችን እንድናይ፣ እንድንለይበት፣ እንድናይበት ነው። ጆሮአችንም በዛው ልክ እንድናዳምጥበት ነው። ስለዚህ የሰው ልጅ የግጭቱ መንስኤ የሆኑ ጉዳዮችን ቁርአን ያክማል። ጆሮውን በአግባቡ እንዲጠቀም፣ በጥልቀት እንዲያስብ፣ የተለያዩ አማራጭ ሐሳቦችን እንዲሰማም ይገልጻል። ሙእሚኖችን ሲገልጻቸው የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ፣ የተለያዩ ሐሳቦችን ያዳምጣሉ፣ ከመጥፎ ጥሩን ይመርጣሉ አላለም። ከጥሩ እጅግ በጣም ጥሩ የሆነውን ይመርጣሉ። ከጥሩና መጥፎ መምረጥ ዘለው ከጥሩ በላይ ሌላ ጥሩ ፍለጋ ነው የሚሄዱት። የሰው ልጅ የሐሳብ ክፍሉ ካልተበላሸ ለግጭት ሊዳረግ፣ ለሌላ ውድቀት ሊዳረግ አይችልም። ስለ ሌላም ሰው ስናስብ እነዚህ ሐሳቦችን ሁሉ ቁርአን አርሟቸዋል። ዓለም ላይ ሰዎች ስለ ሰው ያላቸው ግንዛቤ በጣም የተለያየ ነው። ሸይጣን የመጀመሪያው ስህተቱና ጉዞ ከምንድን ነው የጀመረው? አነ ከሚል ነው። خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ፣ እሱን ከእሳት ከጭቃ ፈጠርከዋል። ከእሳትና ከጭቃ የሚሻለው የቱ ነው? ራሱ ነው የወሰነው። አሁንም የሰው ልጅ ከሚያጠፋው ነገር እኔ እሻላለሁ፣ ከሃይማኖትም ወደ እስልምናና ወደ አላህ እኔ ከሁሉም የተሻለ ቀርብ ያለው ቢልም ከዛች የመጣች በሽታ ነች ማለት ነው። በዘርም እኔ እሻላለሁ ይላል፣ በሀገርም እኔ እሻላለሁ ይላል። እኔ የሚለው እኔ እሻላለሁ የሚለው ሌላውን ሰው ከመናጋ አብሮ ከመጣ የሰው ልጅን ያጠፋል። ስለዚህ ይሄ የሸይጣን መንገድ ነው ብሎ ቁርአን አስተምሯል ማለት ነው። ሸይጣን ጉዞውን የጀመረው እኔ ብሎ ነው። ስለዚህ ማንም ማንንም ሊበልጥ አይችልም። ታሪካችንን ወደ ኋላ ተመልሰን ስናይ ከአደም ብቻ መፈጠራችን ሳይሆን ወለቀድ ከረምና በኒ አደም ተብሎ አደም ሳይሆን በኒ አደምን ጭምር፣ አደም ብቻ ሳይሆን የሰው ልጅ ሁሉ የተከበረ መሆኑን አላህ ሱብሓነሁ ወተዓላ አጽድቋል። የሰው ልጅ ምንም ስራ ከመስራቱ በፊት፣ ምንም አስተዋጽኦ ከማበርከቱ በፊት ነው ክብሩን ያገኘው። ይሄን የሰው ልጅ ክብር ማንም ሊሸረሽረውና ሊነጥቀው አይችልም። ይሄንን ታሳቢ አድርገን አውቀን ስንነሳ የሰው ልጅ ሁሉ የተከበረ ነው ብሎ የሚያምን ሰውና ከዛ ውጪ ሌላውን ሰው ንቆ የሚነሳ ለግጭት የሚዳርገው የትኛው እንደሆነ ግልጽ ነው። ስለዚህ አፈጣጠራችን አንድ ነው፣ አባታችን አንድ ነው። ይሄ የሰው ልጅ ሁሉ ታሪክ ነው። ጠላታችንም አንድ ነው። ማን ነው? ውስጣችን ያሉ ጉድለቶችና ሸይጣን ነው። ውስጣችን ያለው ጉድለት በመሀይምነት ሊወጣ ይችላል፣ በሻህዋ ሊወጣ ይችላል። አላህ።
አላህ ስብሐነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ሐፊዝ አይደለህም አላቸው፣ ኦዲተር አይደላችሁም። ግን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያልተሰጠ ለራሳችን ሰጥተን ህዝብና ግለሰብን ልንቆጣጠር እንፈልጋለን። ወኪል አይደለህም አላቸው ረሱል ሰለላሁ ዐለይሂ ወሰለም። ጀባር አይደለህም አላቸው። ሰዎችን እያስፈራራህና ይህን ካላደረግክ የምትለው አይደለም። ይሄ የሰው ልጅን ነፃነት ተረድተን ለማንም እንዳልተፈቀደ አውቀን ሰው ልጅን መልቀቅ ይፈልጋል። ይሄ ሲሆን ምን ይመጣል? ሰዎች ሀሳባቸውን exercise ማድረግ እንደሚችሉ ከኔው እኩል መብት እንዳላቸው አውቃለሁ ማለት ነው። እኔ በተለየ መልኩ ሀሳቤን ማንገስና የሌላው ሰው ሀሳብን ደግሞ መቆጣጠር መብት የተሰጠኝ ፍጡር አይደለሁም። ስለዚህ የሰው ልጅ ሚና ምንድን ነው? ለሌላው አካል መንገር ብቻ ነው የሚሆነው። ሀሳብ ላይ ግን ክፍተት ካለ አብሮ በሌላ ነገር ይንጸባረቃል። ይሄ ሰዎች ስለሌላው ሰው ያላቸው ምልከታ ሲዛባ የሚመጣ ነው። ይሄንን ቁርአን አርሞታል። የሰው ልጅ ልክና መብቱ እስከየት እንደሆነ ነግሮናል። ከዛ በኋላ ግን ይህ ነፃነት ያለው ሰው ልጅ ደግሞ አላህ ዘንድ የሚጠየቅ መሆኑና የሚጠየቀውም ራሱ መሆኑን ገልጾልናል። ይሄ ብቻ አይደለም። ሰው ይሄን ነፃነቱን አሳልፎ ቢሰጥስ ይጠየቃል ወይ? የቂያም ቀን የሰው ልጆች የሚዘረዝሯቸው ምክንያቶችን ሁሉ አላህ ሱብሓነሁ ወተዓላ አስቀምጦታል። ከዛ ውስጥ ለምንድን ነው ትክክለኛውን መንገድ ያልተከተልከው ሲባል አንደኛ ሳደተና ወኩበራኡን፣ ንጉስ፣ ታላላቅ ሰዎች መሪዎቻችን ናቸው ያሳሳቱን ይላል። ይሄ ግን ተቀባይነት አላገኘም። አሊሞች ነው ያሳሳቱኝ፣ መሻይኾች ነው ያሳሳቱኝ፣ ቄሶች ነው ያሳሳቱኝ፣ church ነው ያሳሳተኝ ማለት አይቻልም። መሪዎች ንጉሶች ናቸው ማለት አይቻልም። የሰው ልጅ ነፃነት እንዳለው ማወቅ ብቻ ሳይሆን ይሄን ነፃነቱን አሳልፎ መስጠትም አይፈቀድም፣ ያስጠይቀዋል። እንደዛ ቢሆን እከሌን ተከትዬ ነው ብሎ ኃላፊነት ሊጥል ይችላል። ይህንኑ ሀሳብ ቁርአን አውግዞታል። የእናንተን ወንጀል እኛ እንሸከማለን አሉ። ፈጽሞ ሊሸከሙት አይችሉም ይላል። ሁሉም ሰው individually ነው የሚጠየቀው። ይሄን ነፃነቱን ለማንም አሳልፎ መስጠት አይገባውም። ሌላም ሰው ይሄን ነፃነት ሊዳፈር አይገባውም። ስለዚህ ከሀሳብ ደረጃ ብንወስድ ይሄንን ሀሳብ እየተረዳ የሚመጣ ሰው የሰው ልጅን ነፃነትን፣ እኩልነትን መረዳት፣ ፍትህን ማስቀደም ከቻለ ግጭት ላይ የሚወስደን ነገር አይኖርም። ውስጣችን ያሉ ego ዎችን፣ በሽታዎችን በቁርአን ካጠብናቸው ለግጭት የሚዳርጉን ነገር መፍትሄ ያገኛሉ። ሁለተኛው ርዕስ ሳልጀምር አሳጥር ስላለኝ ሁለተኛውን ትንሽ ላንሳው። ከሌላው ጋር የሚኖረን ግንኙነት ምንን መሰረት ያደርጋል? የሰው ልጅ የተከበረ ፍጡር መሆኑ ለሁሉም ለውስጥም ለውጭ የሚሰራ ነው። ነገር ግን ከሌሎች ጋር የሚኖረን ግንኙነት በሚመለከት ቁርአን ያስቀመጣቸው ነገሮች አሉ። አንደኛ ሌላው አካል ዳዕዋ ስናደርግ ዳዕዋ ማድረጉ ግዴታ ነው። ادع إلى سبيل ربك بالحكمة والموعظة الحسنة፣ ጥበብ በተሞላበትና በጣም ባማረ ንግግር ነው። ይሄ ሳይሳካ ቢቀር እና ክርክር ቢፈጠርስ وجادلهم بالتي هي أحسن፣ ስትከራከራቸው በጣም ባማረ መልኩ ተከራከራቸው። ይሄም አልፎ ወደ ግጭት ቢመጣስ? ግጭት ሲመጣ فإن اعتدوا عليكم فاعتدوا፣ ድንበር ባለፈው ልክ ረፉ። ولا يجرمنكم شنآن قوم على ألا تعدلوا፣ የሰዎች ክፋትና መጥፎነት ፍትህን እስከ ማዛባት ድረስ አድርሶ ድንበር እንድታልፉ እንዳያደርጋችሁ ተጠንቀቁ። ይሄ ከተቅዋ ጋር የሚጻረር ነገር ነው ይላል። ጦርነቱ ላይ ደግሞ የተከለከሉ ጉዳዮች አሉ፣ መነካት የሌለባቸው። አልፎ ሰላም ሲመጣስ فإن جنحوا للسلم فاجنح لها وتوكل على الله። ሰላም ባቀረቡ ጊዜ ሊያታልሉህም አስበው ቢሆን ለሰላም ቅድሚያ ስጥ። ከሌሎች ጋር የሚኖረን ግንኙነት ግማሹን ብንወስድ ስህተት ይሆናል። ማሊክ ቢን ነቢ እንደሚለው نصف الإنسان የሚለው ነገር ከዛ በፊት ገጣሚው ጅብራን ይመስለኛል ይሄን ያለው እና نصف الإنسان። ስለ ሰላም ስናወራ ድንበር አልፎ መብትን ሊጋፋ የሚመጣ ሰው በምን መልኩ እናስተናግደዋለን የሚለው አብሮ መነሳት አለበት። እሱን ስናነሳ ደግሞ ሰላምን መርሳት የለብንም፣ ግማሽ መፍትሄ እንዳይሆን ማለት ነው። ይሄንን وأعدوا لهم ما استطعتم የምትችሉት አክል ዝግጅት አድርጉ ይላል። ለምንድን ነው? የሰላሙ ዋናው ምንጭ እሱ ነው። ሰዎች ዝግጅት ባደረጉ ቁጥር ሌላ አካል አደብ ይይዛል። وأعدوا لهم ما استطعتم ብሎ ምክንያቱን ሲገልጽ ምንድን ነው ያለው? ترهبون به عدو الله وعدوكم፣ እናንተን ወደ ማጥፋት ወደ ማጥቃት እንዳይመጡ እዛው በሰላም መቀመጥ እንዲመጣ ነው። ይህንን ሁሉ መፍትሄዎችን ወደ ህይወት ማምጣት ቢቻል ሐቂቀተን ቁርአን መፍትሄ ይሆናል። ስንጠቀልለውና ወደ ራሳችን ስናመጣው ለምንድን ነው ታዲያ አሁን እዚሁ ያለው ሰው እንኳን ከራሳችን ግምት ተነስተን ጸባችንን የምናባብሰው? ፌስቡክ ላይ ብንወስድ ቁርአን የከለከላቸው ቃል በቃል ነው ያለው። አንድ መረጃ ሲመጣ ወደ መሪውና ወደ አዋቂዎቹ መልሷቸው። በምን መልኩ መዘገብ እንዳለበት የሚያውቁት እነሱ ናቸው። አሁን ግን ያለው እሽቅድምድም ምንድን ነው? ወላ ተናበዙ ቢልአልቃብ። እኛ ግን ስም እየተወጣጣን እንከራከራለን። ላ የስኸር ቀውሙ ሚን ቀውሚን ነው፣ አንዱ አንዱ ላይ ይሳለቃል። ቁርአን የከለከላቸውን ነገሮች በሙሉ ነው የምንፈጽመው እና በህይወታችን በመካከላችን ያለውንም ችግር ለመፍታት ብዙ ውስብስብ ሆኖ አይደለም። ኺላፉ ዑለማዎች ያልፈቱት እኛ በዚህ ዘመን ምን አድርገን አክሮባት ሰርተን እንፈተዋለን? አላህም በዛ ሊጠይቀን አይችልም። እጠይቃችኋለሁም አላለም። እጠይቃችኋለሁ ያለውን ነገር በቁርአን ዘርዝሮታል። እኛ እጠይቃችኋለሁ ባላለን ነገር እኮ ነው የተጨነቅነው። የሚጠይቀን ነገር ግልጽና የተብራራ ነው። ቁርአኑን ሙቢን ስላለው ማለት ነው። ግልጽ የሆነ ነገር ነው። Responsible የሆነው እዛ ቦታ ላይ ነው። ዑለማዎች የተለያዩበት ጉዳይ ከሆነ ይሄ ረሕመቱ ነው ያላህ። ግን እንዴት ነው የምናስተናግደው? በምን መልኩ ነው የምንወስደው? ግጭታችንን እንዴት ነው የምንፈታው? በውስጣችን ከሌላው ጋር የሚኖረውን ነገር በምን መልኩ ነው የሚፈታው? ሐቂቀተን ወደ ቁርአን ተመልሰን ቁርአን እንዴት ነው የፈታው ብለን መርምረን ነው ወይስ ሻህዋችንን አራግፈን በአላህ ስምና በረሱል ሰለላሁ ዐለይሂ ወሰለም ስም ላይ እንለጥፋለን? ለማጠናቀቅ ሁሉም ሰው ሲጀምር በሁሉም ዳዕዋዎች ቢስሚላህ ራህማን ራሂም ተብሎ ነው የሚጀምረው። ቢስሚላህ ራህማን ራሂም፣ ቢስሚላህ ራህማን ራሂም ማለት አንድ ሰው የራሱ መብት የለውም ማለት ነው። አንድ ሰው መጥቶ በህዝብ ስም ይቅርታ ጠይቃለሁ ቢል authority የህዝብ እንጂ እሱ አይደለም ማለት ነው። ቢስሚላሂ ስንል አላህ ነው ያለው፣ እኛ አይደለንም። አራህማን ራሂም ለሰው ልጆች ሁሉ ረሂም የሆነውን በአላህ ስም ነው የጀመርነው። በራህማን ተጀምሮ በረሂም ተጀምሮ ከዛ በኋላ ጥላቻ፣ ግጭት የሚቀጥል ነገር ቢስሚላህ ራህማን ራሂምን የሚቃረን ነገር ነው። መወራት የነበረበት ብዙ ነገር የሚኖር ይመስለኛል፣ ግን ሰዓታችሁን እንዳልወስድ ሌላ ጊዜ ጀምራለሁ። ሳልጀምር ሰላም አለይኩም ወረህመቱላህ።